ከፈል ነው።
ቢላዋ አለ ለትርንጎ።
እሱ 400 ብር።
በሀገር አይ ምን ነው?
ውስጥ ዋጋ።
በቃ 350 እናደርጋለን።
አንተ እንግዶች ናቸው፣ እናንተን ለማየት ነው የመጡት። እሺ።
400 ብር ጥብስ መብላት አይቻልም?
በ400 ብርማ ግማሽ ጥብስ።
ጥብስ ይሻለኛል፣ ትርንጎ ይሻለኛል?
ከጥብሱ ፕሮቲኑ የዚህ ነው የሚበልጠው።
ፕሮቲን አለው ይሄ? ቫይታሚን መሰለኝ። ፕሮቲን። አሁን እያሰብኩበት ነው። በቃ ጥብስ ይሻለኛል ወይ ትርንጎ እያልኩ።
ትርንጎ ይሻልሃል። ትርንጎ ጥላሁን ገሰሰ የዘፈነለትም ነው።
የዘፈነለት ማለት።
ጥብስ ማንም ሰው ያው ጥብስ ነው፣ ጥብስ ነው።
ጥብስ ነው፣ ጥብስ ነው። አይ ቀንስልንና እንግዛ።
እሺ በቃ ስንት ትርንጎ ላድርግላችሁ?
እ?
ስንት ትርንጎ ይሁን?
ሁለት ትርንጎ።
ሁለት ይበቃል። አዎ።
እነዚህ እናድርጋቸው።
እነሱ ናቸው። አድርገው በላስቲክ።
እዛ ጋር ነው።
እሺ ትርንጎ እስኪ እኔ ልየውማ ይሄንኛው ጋሼ ትንሽ
ማኛ የሆነ
ትንሽ ጥሬ ነገር መሰለኝ።
አይ ጥሬ አይደለ፣ የትርንጎማ ጥሬ
መብሰሉ
ከፍ ያለ የለም? ከፍ ያለ።
አለ ትልልቅ፣ ዋጋው እንዳይወጣብኝ ነው።
ይችኛው ስንት ነው? ጣፋጭ የሆነ።
የበለጠ ይሄ እንዳይወጣ ብዬ ነው።
ውይ፣ ይሄማ ሙክት እኮ ነው። ይሄ ሙክት። ይሄ ስንት ነው?
ይሄ 600።
ተው እባክህ እንዴ!
እሱ ለየት ያለ ቃል።
ያዝማ። እሺ የባላገሩ ማህበርተኞች ሰላም ለእናንተ ይሁን። አሁን የምንገኘው እዚህ መሀል ሸዋ ደብረ ሲና። ስንቶቻችን ስለ ደብረ ሲና መረጃው አለን? ደብረ ሲና ላይ ባለፈው ወረራ በተካሄደበት ጊዜ ወንድና ወንድ የተፈተነበት፣ ጀግና የተወለደበት፣ ጀግናው ልዩ ኃይላችን፣ መከላከያችን፣ ፋኗችን ለወረራ እዚህ ድረስ የዘመተውን ወራሪ መቼም ቀኑ ስላለፈ ያለ ሰው ቢናገር ደስ ይለናል። ያ ጊዜ አለፈ፣ ያ ክፉ ቀን አለፈ። ክብር ለመከላከያችን፣ ክብር ለፋኗችን፣ ክብር ለልዩ ኃይላችን፣ ክብር ለታላቁ የሸዋ ሕዝብ ተረባርቦ ኢትዮጵያን ከውርደት ያዳነበት ቦታ ነው። አሁን ከሸዋሮቢት ስንት ኪሎ ሜትር ርቀት ላይ ነው? ሸዋሮቢት 28 ኪሎ ሜትር ርቀት ላይ እንገኛለን።
30።
ለማንኛውም ደብረ ሲና የምትታወቅበት አንደኛ በቆሎ፣ የደብረ ሲና ቆሎ በነገራችን ላይ በ brand በኢትዮጵያ ላይ በጣም አሉ ከሚባሉ የቆሎ አምራች አካባቢዎች አንዱ ደብረ ሲና ነው። ሁለተኛው ሸኖ ነው። ሌላው ባሌ ዲንሾ አካባቢ ነው። ከዚህ የዚህ አካባቢ ቆሎ ደግሞ በጣም የሚገርም ቆሎ ነው። በዚህ ከደሴ መስመር ወደዚህ ስትመላለሱ ደብረ ሲና ላይ ቆም ብላችሁ ቆሏቸውን እንድትጠቀሙ አደራ ማለት እፈልጋለሁ። ሌላው ትርንጎ፣ ትርንጎ፣ ትርንጎ ይባላል። ስንቶቻችን ነን ትርንጎ የምናውቀው? ትርንጎ ሎሚ ተረከዝ ትርንጎ ባት የተባለለት ማለት ነው። እና የዚህ አካባቢ የይፋት አካባቢ በምርት በትርፍ አምራችነቱ ይታወቃል። ምክንያቱም ፓፓያ አለ፣ ሙዝ አለ፣ ትርንጎ አለ፣ ሎሚ አለ፣ ብርቱካን አለ። ሁሉንም ምርቶች እዚህ አካባቢ ታገኛላችሁ። ይሄ ደግሞ እንግዲህ የደብረ ሲና ቆሎ ተብሎ ይጠራል። ኧረ በለው እንግዲህ አርሶ አደር እንግዲህ ግን ትንሽ 6 ሰዓት ሞልቷል አይደለም? ሞልቷል አይደለም? እ? እ? እንደ አርሶ አደር ነው። እስኪ ጋሽ ያዝ፣ ጋሽ ያዝ። ማነው የት አለ ጎረምሳው? ና በለው። Come.
ያዕቆብ።
ያዕቆብ ና።
ያዝ እንጂ ቆሎ።
Let's try. This is roasted. Roasted barley. With this one.
There you go.
ና።
የሚገርም ነው። እንኳን በጆጉ ራሱ ቃሙት ቃሙት ያሰኛል። ከነጆጉ ማለት ነው። ከነጆጉ ራሱ ቃሙት ቃሙት የሚያሰኝ ቆሎ ማለት ነው። ለማንኛውም ይህ አካባቢ የደብረ ሲና ሕዝብ ለኢትዮጵያ መትረፍ ትልቁን አስተዋጽኦ አድርጓል። በጣም ተዋግቷል። መከላከያን አግዟል፣ ፋኖን አግዟል፣ ሚኒሻውን አግዟል፣ ልዩ ኃይሉን አግዟል። እና ለዚህ አካባቢ ማህበረሰብ በያላችሁበት አክብሮታችሁን እንድትለግሱ እፈልጋለሁ። ለማንኛውም እዚህ አካባቢ ይቅርታ፣
ኧረ ችግር የለም እንዴ።
ይኸው ማየት ማመን ነው እንደሚባለው ትርንጎ ብቻ ሳይሆን የዚህ አካባቢ ሙዝ አለ። ሙዙ ኢትዮጵያ ውስጥ ብቻ እንደሚገኝ ነው የሚነገረን። እንግዲህ ሌላ ሀገር እናንተ ያላችሁ አለ የለ የሚለው እናንተ አረጋግጡ። ለማንኛውም ሙዙ ሙዝ ነው።
ይቀመሳል።
አዎ ሙዙ ጋሽ ያዝ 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 አንተ ሙዙ ለሱም ስጠው
እሱ አይበላም።
ሙዙ
እሱ አይበላም።
ይሄ የስንዴ ዳቦ ነው የሚመስለው አበሳሰሉ ራሱ ባለው የሚገርም ነው።
ቆንጆ ነው። ለየት ያለ ጣዕም ነው ያለው።
ለየት ያለ ጣዕም ነው ያለው። አንዱ በቃኝ።
እዚሁ አካባቢ ነው።
ይቅርታ ልደውል አክስቴ።
Cheers.
ልደውል። ጉዶች በጣም ይቅርታ። ለማንኛውም አንዱ ራሱ ምሳ ነው። ይህ ሸዋሮቢት አካባቢ ነው አይደለም የሚመጣው? የቱ ጋር ቀበሌው ማን ነው? አዋዲ የሚባል አዋዲ እዚሁ በደብረ ሲና ስር ነው።
ዛምባና አዋዲ።
እዚሁ ቀበሌ ነው። የዚሁ ቀበሌ ነው።
እዚሁ ወረዳ ነው።
እዚሁ ወረዳው እ
የዚሁ ወረዳ ነው።
አላልቃለ እኮ ብቻውን።
ይህ ምሳ ነው። ይሄ ራሱ
ይሄ ራሱን የቻለ ምሳ ነው። የሚገርመው። ስለዚህ እስኪ ብርቱካኑ እናንተ ውስጥ ያንዱ እ ዘራፍ አሁን ወደ ዘራፍ ተቀይሯል።
ሳሙናውን ላምጣልህ።
ዘራፍ ሳሙና።
የእሱ እኮ ነው።
ያው ይህ የዚሁ አካባቢ የት አካባቢ ብርቱካን ነው?
ይሄም እዚሁ ነው።
እዚሁ ዋንዛ በር አካባቢ።
ዋንዛ በረት።
ዋንዛ በረት። እንቁልልጭ እያንዳንድሽ ቀረባችሁ። በነገራችን ላይ ሀገራችሁን ጎብኙ ውዶች። ማን እንደ ሀገር ማን እንደ ራስ፣ በራስ መኩራት ያስፈልጋል። ስለዚህ ኢትዮጵያ ይህች ናት። ይኸው እንዲህ ታቅፌ እንዲህ እየጎረስኩ እንዲህ እያሸተትኩ። ለማንኛውም አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለደብረ ሲና ሕዝብ ጠቅላላ ለሸዋ ሕዝብ ልዩ አክብሮት አለን። ባለፈው እንግዲህ ከውርደት ኢትዮጵያን አትርፏል። እግዚአብሔር አምላክ ሀገራችን ይባርክልን፣ ቸር ያሰማን፣ ብሩክ ጊዜ ይሆንላችሁ።
አሜን።